ግን በከፍተኛ አመራሮች ደረጃ በወቅቱ በቴሌቪዥንም እየቀረቡ ሲያብራሩት እንደነበረው እርስ በርሳችን ነው እንጂ ሌላ አካል የለም የሚል አስተያየት ነው፣ ምስክርነት ነው ሲሰጡ የነበረው። አሁን መቶ አለቃ አንተ እንደምትለን ደግሞ ምንም እንኳ ሁነቱ የተፈጠረው እዛው ባሉ ቢሆንም ገፊ ምክንያት አለው ነበረውም ተሰርቶበታል እያልህን ነው።
እኔ እንደዚያ ነው የማስበው። እንደዚያ ነው የኔ አረዳድም እንደዚያ ነው። ከዚያ በኋላም ደግሞ የመንግስት ባለስልጣን የሆነ የኦፒዲኦ ከፍተኛ አመራር እና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ቁማር ተጫውተናል፣ ቁማሩን አባይን ተሻግረን ብለዋል። ያ ቁማር የወንድሞቻችን ሞት ነው። የእነ አምባቸው የእነ አሳምነው ሞት ነው ቁማሩ፣ የኛ መጥፋት ነው። በግልጽ ስንታገላቸው ነበር። የኛ እንደዚህ ፍርሃት ውስጥ ገብተን ከትግል እንድንርቅ ማድረጉ ነው። በተጨማሪም ደግሞ የብአዴን አጀንዳ ለብአዴን ተከፋይ አክቲቪስቶች በማውጣት ይህንን በነገራችን ላይ ይሄ የጎጥ አጀንዳ የሚያቀነቅነው ህዝብ ውስጥ አንድም ነገር አታይም። ከህዝቡ ውጭም የሆነ ታጋዩ ለምሳሌ እስር ቤት ገብቶ የወጣ ያኔ ህወሓትን በግልጽ ሲታገል የነበረ ሰው አሁን ይህንን አጀንዳ ሲያራግብ አታዩም። ይህንን አጀንዳ የሚያራግበው ያኔም የብአዴን አክቲቪስት የነበረ አሁንም የብአዴን አክቲቪስት ብአዴን እንዳይነካብኝ የሚል ነው። ገብቶሃል?
ድርጅቱን የማዳን ነው ማለት ነው።
ድርጅቱን የማዳን ነው እንጂ ለጎጃም ህዝብም ተቆርቁሮ የሚጽፍ አንድም ተከፋይ አክቲቪስት አይኖርም። ለዚያኛውም እንደዚያው። ግን ምንድነው ድርጅቱን የማዳን ነው። በቃ ድርጅቱ ሊወጣበት የሚችለው ለምሳሌ የኦሮሚያ ብልጽግና መውጫ መንገድ አድርጎ የሳለው አዲስ አበባን ለኦሮሞ በ Oromized እናደርጋለን በሚል ነው። አሁን ህዝቡ ተስፋ አድርጎት እንዲመርጠውና ሌላ ነገር እንዲያደርገው በሱ ላይ ታማኝነት እንዲኖረው እያደረጉ ያሉት አዲስ አበባን Oromized እያደረግን ነው፣ እየሰለቀጥናት ነው፣ እየበላናት ነው ምናምን በሚል ነው። የብአዴን መውጫ መንገድ ደግሞ ይሄ የጎጥ አክቲቪስት ነው እና የጎጥ ፕሮፓጋንዳ ነው እንጂ
ህዝቡ ጋር የለም ነው።
አማራ ሆኖ በአማራነቱ ነው እየተገደለ ያለ እንጂ ማይካድራ ላይ የተገደለ፣ ሁመራ ላይ የተገደለ፣ እዚህ ቤንሻንጉል እና ወለጋ እንዲሁም ሌላው የኦሮሚያ አካባቢዎች ላይ የተጨፈጨፈው አማራ አንድም አንተ ጎጃም ነህ ተብሎ የተገደለ አማራ የለም። አንድም ሰው አንተ ወሎ ነህ፣ አንተ ሸዋ ነህ፣ አንተ ጎንደር ነህ ተብሎ የተገደለ አማራ ነህ ተብሎ ነው። አንተ ሙስሊም ነህ ተብሎ የቀረ የለም። አሁን አንዳንዶቹ ከኛ ጋር እስር ቤት የነበሩት የእስልምና ሃይማኖት ተከታይ ወንድሞቻችን እስልምና ሃይማኖት ከመንግስት ነፃ እንዲሆን ምናምን ሲሉ ያኔ እኔም ደግፌያለሁ። ሃይማኖት ውስጥ መንግስት ከስክሶት ሊያስገባ አይገባም ብዬም ጽፌያለሁ በወቅቱ። አንዳንዶቹ ግን አሁን ተገልብጠው ሃይማኖትን አጀንዳ በማድረግ ከዚህ የተረኛውን ኃይል ማስቀጠል አስፈላጊ ሆኖ በመገኘቱ ወለጋ ውስጥ በሚታረደው ሙስሊም አማራ ድምፅ አይሆኑም። አንድም ቀን ሲጽፉ አታይም። አንድም ቀን ወጥተው ሲከራከሩ አታይም። አጀንዳቸው ሌላ ስለሆነ፣ ፍላጎታቸው ሌላ እና መዳረሻ ደግሞ አንድ ስላላቸው ገዳዩ አካልም ራሱ ስለሆነ ነው። ትናንትና ደመቀ መኮንን ሄዶ ሪባን የቆረጠበት ቦታ ላይ ነው ዛሬ አስከሬን እየቆጠርን ያለ ነው። ሌሎችም እንደዚያው እና አስገዳዮች ራሳቸው መንግስት ስለሆነ መንግስትን መንካት ደግሞ ስለማያስፈልግ ጥቅም ስለሚያስቀር አየህ ሳትበላ ማደር እና በጭንቅላት መኖር የተሻለ ነው። አእምሮ የማይቀበለውን ነገር ገንዘብ ኪስህ እየሞላ ዝም ከማለት ማለት ነው። እና ይህንን ይሄ የጎጥ አጀንዳውም የሚያራግበው ብአዴን እንዳይነካ በቃ በዚህ ደግሞ አሁን በሚመጣው ብአዴን ደግሞ አሁን ለምሳሌ ብአዴን ህወሓት በህወሓት ዘመነ መንግስት ሁመራን ወልቃይትን ምናምን ሽጧል አይደል? ራያን ሽጧል አይደል? አሁን ደግሞ ለነዚህ ደግሞ አዲስ አበባን እየሸጠ ነው። ገብተዋል። ስለዚህ ይህንን ድርጅት ደግፈህ እንዳይነካብኝ ብለህ እሱንም ደግሞ ስትነካው እኔ እኮ የጎንደር ተወላጅ ስለሆንኩኝ፣ እኔ እኮ የደብረ ማርቆስ ተወላጅ ስለሆንኩኝ፣ የፍኖተ ሰላም የዚህ ተወላጅ ስለሆንኩኝ ቢልህ እኔ ላይ ቦታ የለውም።
የአማራ ህዝብም ይሄን መቀበል አለብህ ብዬ አላስብም። በነገራችን ላይ ቅድም እንደ ጨዋታ ስታነሳልኝ የዚህ ድጋፍ ምናምን ምናምን በሚል እዚያም ጓደኞች ሲያነሱልኝ እኔ ድርጅትን ደግፌ የድጋፍ ሰልፍ አላደርግም። ብአዴን፣ አብንንም፣ መኢአድን፣ ባልደራስም ሌላው የድርጅት ሰልፍ ያድርግ። እኔ professional ነኝ። በዚያ መልኩ ነው የምሄድና የድጋፍ ሰልፍ አላደርግም። እኔ ሰልፍ አደርጋለሁ። ሰልፍ የማደርገው ግን ይህን የጎጥ አጀንዳ የሚዘጋ ሰልፍ ነው የማደርገው። የአማራ ህዝብ አንድ እኛ አማራን በአማራነታችን ነው እየሞትን ያለ ነው እንጂ ጎጃሜ ሁኜ አልዳንኩም፣ ጎንደሬ ሁኜ አልዳንኩም፣ ወሎዬ ሁኜ አልዳንኩም የሚል ሰልፍ ግን አደርጋለሁ። የህዝብ ህዝብን የማዳን ነው ይህን ሰልፍ። እና ይሄ የጎጥ አጀንዳው ጥሩ ነገሩ እግዚአብሔር የተመሰገነ ይሁን። ይህንን ህዝብ ሲታደገው ያው የሚጨፈጨፈውም ይሄ ህዝብ ስለሆነ ነገም ደግሞ ያው የዚህ ስቃይ ጊዜውም እንዳይረዝም ስለፈለገ ህዝብ ውስጥ ጎጥ የሚባል ነገር የለም። ጎንደር ውስጥ ይሄድ፣ ሌላ ውስጥ፣ ጎጃም ውስጥ ይሄድ፣ ወሎ ሸዋ ውስጥ ይሄድ። አሁን ትናንት ደብረ ብርሃን እንዴት አድርገው እንደተቀበሉኝ ልነግርህ አልችልም፣ እውነት ለመናገር። እና ይሄ የጎጥ አጀንዳ የብአዴን የመጨረሻዋ ካርድ ህዝቡ ስላልተቀበለው ይህንን እንደው እንደ ትልቅ ነገር ይዤ አሁን በምርጫም ይሁን በሌላ መልኩ ይህችን ጎጥም እያቀነቀኑ ወደፊት ሁለት እርምጃ ይሄዳሉ የሚል እምነት የለኝም። ይሄ ፋይሉም አሁን አውጥተዋታል፣ በራሳቸው ከነካርዳቸው ይቀበራሉ ብዬ አስባለሁ። ይሄ ነው ምልከታዬ።
መልካም። የወጣቶችን ጉዳይ እናንሳ መቶ አለቃ። በተለይ ይሄ ለውጥ እንደመጣ ገደማ በጣም በብዙ በመነቃቃት ከታየባቸው አካባቢዎች አንዱ የአማራ ክልል የወጣቶች መደራጀትን የተመለከተ እንደነበረ፣ በሙያ የሚደራጁ በርካታ አደረጃጀቶች እየተፈጠሩ እንደነበረ አስታውሳለሁ። በተለይ የወጣት ማህበራት በተለያዩ ከተሞች ሲደራጁ መቶ አለቃ አንተን ጨምሮ እነ ዘመነ፣ ኮሎኔል ደመቀ ዘውዱ፣ እነ ንግስት ይርጋ፣ እነ አቶ ማሙሸት በርካቶችን መጥቀስ እችላለሁ። ወጣቶች ይጠሯችሁና ንግግር ታደርጋላችሁ፣ ይደራጁ ነበር። ነገር ግን ከዛ በኋላ መፋዘዝ አለ። ምን ተፈጠረ? እንዲያው ያኔም አክብረው እየጠሯችሁ ስለነበረ በቅርበትም ታውቃላችሁ ብዬ ስለማስብ እንዲያው የገጠማቸውን ችግር የማወቅ እድል አግኝተህ ነበር። ምንድን ነው የሆነው? እንዲያው እንደመጀመሪያው እንደተነሱበት መነቃቃት አሁን መፋዘዝ ውስጥ የተገባው ስለምንድን ነው?
አዎ፣ ይሄ በግልጽ የሚደረገው የወጣቱን የማደራጀት እና ህዝቡን የማነቃነቅ ስራ ከዚህ ከሰኔ 15 በኋላ የተፋዘነው ትክክል ነው፣ እቀበለዋለሁ። የተፋዘዘበት ምክንያት ድርጊቱ አሳዛኝ ስለነበር ነው። አሳዛኝ ስለነበርና የመንግስት ጩኸት ደግሞ ስለበዛ ነው እና የሚከራከረው ኃይል ደግሞ ስላነሰ የመንግስት ኃይል እየጨመረ መጣ። የሱ ጩኸት ብቻ ሆነ የሚሰማው እና የሱ ጩኸት ምንድነው እንዳልኩ ጎጥ ነው። የወንድሞቻችን ሞት የሁሉም ወንድሞቻችን የተራ አባላት ራሱ የልዩ ኃይላችን በስንት ልመና ያመጣናቸው ከመከላከያ ወጥተው በየቤታቸው እና በሌላ ስራ የተሻለ ስራ ላይ የነበሩ ኮማንዶ አሰልጣኞችና አባላትን ለምነን በየቤቱ ገብተን አንኳኩተን ያመጣናቸው እነሱ ሳይቀር በስሙ አጥፍተዋል። አመራሮቻችን የሚያደርጉትን እንቅስቃሴ አይተሃል። በጣም ደስ በሚል ተስፋን በሚሰጥ ሁኔታ እኛም ተገልብጠን መቃወማችንን ትተን መንግስትን ስንደግፍበት የነበረ ጊዜ ነበር። ያ ጊዜ ያ የፈጠረው ነገር ትንሽ ህዝቡ ላይ ቆም ብሎ እንዲያስብ አድርጎታል። ያ ማድረጉን የስተትም አለው ብዬ አላስብም። መፋዘዙም ሊባል ይችላል፣ ሌላም ሊባል ይችላል። ግን ቆም ብሎ የሆነውን ነገር መንግስት ከሚለው መንግስት በራሱ ሚዲያዎች እና የመንግስት ባለስልጣናት በሚቀባጥሩት ልክ ህዝቡ መልስ አለመስጠቱ የህዝቡን ምን ያህል በስነ ልቦና የተሻለ እንደሆነ እናያየ ነው ማለት ነው። እና ይሄ ድርጊት በሂደት እየጠራ መጣ። አሁን ላይ የምታየው ሰልፍም ሲደረግ ከመንግስት ጋር እንግዲህ ከኃይል ጋር መንግስት ኃይል አለው። እሱን እየሰበረ ነው ሰው እየተቃወመ ያለው። ሚዲያዎችም ያኔ የነበሩ እነ አስራትን የመሰለ ትልቅ ሚዲያ መስርተን ነበር። እንደዚሁ ተጫጭሆ አጥፍተውብናል ምናምንና ሚዲያ ማጣቱም ምናምን እንጂ አሁን ላይ ይሄን ለማድረግ እንትኑ አሁን ክፍት ነው፣ ማድረግ ይቻላል በየቦታው እንጂ አሁን እዚህ ህዝቡ ምናምን ብአዴን ሆኖ ወይ ብልጽግና ሆኖ አብይ ሆኖ ምናምን እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚያ በዚያ እንትን አይደለም። እንግዲህ ቀጣይ በሚደረጉ ይሄን አለመሆኑን ደግሞ አሁን ምርጫ ብሎ መንግስት በምርጫ ይለቃል ብዬ ባላስብም እና አጀንዳም ደግሞ ጥያቄ እንትን ባል እንዳለበት የሚቀጣበትን መንገድ የሚቀጣበትን ጊዜ እንግዲህ በቅርብ የምናየው ይሆናል ነው።
እናነሳዋለን።
አለመፋዘዙንም በዚያው እናየዋለን።
ጥሩ፣ እሱንም እናየዋለን። ከዚሁ ጋር ተያይዞ የሚነሳው ነገር እንደው ያንተን ምልከታ ለማግኘት ነው። የአማራ ብሔርተኝነት አካሄድ ምናልባት ብሔርተኝነቱ የተሳሳተ ባይሆን እንኳ አካሄዱ የተሳሳተ ሆኖ ይሆን ይህ ሁሉ ውጥንቅጥ ውስጥ የተገባው የሚል ጥያቄ የሚያነሱ ወገኖች አሉ። የአማራ ብሔርተኝነት ከመሰረቱ ከመጀመሪያውም አላስፈላጊ ነው የሚሉ መከራከሪያዎች ይቀርባሉ። ከየትኛው ወገን ነው? የአማራ ብሔርተኝነትን በተመለከተ ያለ ምልከታ ምንድን ነው?
እነዚህ ሰዎች የአማራ ብሔርተኝነት አያስፈልግም የሚሉ ሰዎች የብአዴን ወይ የአዴፓ ደጋፊዎች ናቸው አይደለ? በተቃራኒው አዴፓን ሲደግፉ ታያለህ። አዴፓ ምንድነው? የብሔር ድርጅት አይደለም? ኦፒዲኦ የብሔር ድርጅት አይደለም? አሁን ያለው ህገ መንግስት በብሔር እንዳትደራጅ እንትን ያደርጋል ነው። ይህንን ህዝብ ቁመን እናስበላው። ኢትዮጵያ እያለ ህዋ ላይ ያለ በሀሳብ ደረጃ ያለን እንትን ብቻ እንደያዘ በየቦታው እንዲጨፈጨፍ ይደረግ። ይህ አይደለም፣ ይህ አይደለም። ብሔርተኝነቱም ጥርት ያለ መዳረሻም ያለው ግብ ያለው አካሄድ ነው እየሄደ ያለው። ያንም የነበረው አሁንም እየሄደ ያለው የአማራ ብሔርተኝነት እንደ ሌላው በሀገራችን ውስጥ እንዳየነው የብሔር ድርጅቶች አንዳንዶቹ፣ ብዙዎቹ አላልኩም፣ ብዙዎቹ ጥሩ ለኢትዮጵያ ዋስትና የሚሰጥ ሀገር የመጠበቅ ግብ ያለው ነው አካሄዳቸው። በዚህ በኦሮሚያ በዚህ በኦሮሞ nationalist አካባቢ ላይ የምታየው አንዳንዶቹ እዚህ ጋም እና በትግሬ እንትን ላይ የምታያቸው ድርጅቶች ላይ የምታያቸው እንትኖች አማራን የማጥፋት ነው። አየህ፣ የነዚህን እንትን አልተቀበለም። ማንንም ብሔር ጨቋኝ ነው ያለ የአማራ አደረጃጀት የለም። መዳረሻው ደግሞ አንቀጽ 39 እናስጠብቃለን የሚል አይደለም። እንገነጠላለን፣ ራሳችንን እንችላለን፣ እንደዚህ አይደለም። አንደኛ ይህንን ህዝብ እንዲጠፋ የተፈረደበትን ካሳ ሊከፈለው የሚገባ thank you ም ሊባል የሚገባን ትልቅ ህዝብ ማመስገን ሲገባ እንዲጠፋ የፖለቲካ ኃይሎች ሲሰሩበት ከውጭ ኃይል ጋር በጦርነት ያጡትን በእነዚህ ኃይሎች የኢትዮጵያን እና አማራን ለማንበርከክ በሚሄዱበት መልኩ የሚሄድ አካሄድ አይደለም የሚሄደው። ራሱን ማደራጀት፣ ራሱን ከጥቃት መከላከል፣ መሰባሰብ፣ የራሱን ቤት መስራት፣ ሲቀጥል ሀገር ደግሞ እንዳትፈርስ ነው። ማንም እየተነሳ ዶላር ሲቀርበት ሀገር አፈርሳለሁ የሚል ጥቅመኛና በዚህ በኩል ኢትዮጵያ ኢትዮጵያ እያለ በሌላ በኩል ከሀገር ከሚያፈርሱ ኃይሎች ጋር ከሚደራደር ባለስልጣናት ጋር እንትን የሌለው የጠራ አካሄድ ያለው ነው። ይሄኛው የአማራ ብሔርተኝነት ለመገዳደልም የሚያበቃ አይደለም። ለመገዳደልም እንትን የሚል አይደለም። የተገዳደሉት የሞቱ ያጣናቸው ወንድሞቻችን የአዴፓ የስራ አስፈጻሚዎች ናቸው። የድርጅቱ ከፍተኛ መሪዎች ናቸው። ስለዚህ ይሄ ድርጅት ትግል እያደረገ ስለነበረ ወደፊት እየወጣ ሀገር የማዳን ጥሪም እያቀረበ ሌሎች ብሔሮችንም አግዙን እያለ ስለነበረ እርስ በርስ ያንን ድራማ ተሰርቶ ያንን ቁማር ተጫውተው ካርታውን በልተዋል ነው የኔ እንትን እንጂ የአማራ ብሔርተኝነት ግብ ያለው ነው። የአማራ ብሔርተኛ እየመሰሉ እና እኛንም እነሱ ባነሱት ልክ ለማሳነስ በኢትዮጵያ ላይ ጥላቻ እንዲኖረን ለማድረግ ብዙ ነገር ተሰርቷል። እየተደበቁም በማይታወቅ ዴቪድ ምናምን እያለ እየጻፈ ግን ደግሞ የአማራን አርማ እያደረገ በዚያ ልክ የአማራ ብሔርተኝነትን እና አካሄድ ለማጠልሸት የዚህ default ደግሞ ተረኝነቱን በተሻለ መዋቅራዊ ማድረግና ተቋማዊ ማድረግ ህወሓት ትግሬንን እንኳን በቋንቋቸው ነው እንጂ ትግሬንን እንኳን እኮ አይሉህም። ግን እያንዳንዱ ተቋም ላይ የነሱን ታማኝ ሰው ነው የሚያስቀምጡ፣ የራሳቸውን ሰው ነው የሚያስቀምጡ። ይሄኛውም እንደዚያው ነው፣ ተመሳሳይ ነው እና ይሄ መጥፋት ነው ያለበት። እኔ የአማራ ብሔርተኛ የሆንኩትና የአማራን ወጣት ማደራጀት፣ የአማራን ህዝብ በየሚዲያው እየወጣው ለማንቃት የምሞክረው ኢትዮጵያን ለመጠበቅ ነው። መዳረሻችን ሀገር መጠበቅ ነው እንጂ ሌላ ብሔር ጨቁኖናል ብለን ሌላ ብሔር ላይ ሰይፍ ለማንሳት አይደለም። ተፈጥሯችንም ሃይማኖታችንም ሙስሊሙም ክርስቲያኑም በዚህ አማራው እንደዚህ አይነት እንትን የለውም። ሀገር የመጠበቅ ለሰብአዊነት ቅድሚያ የሚሰጥ ነውና የዚህ የአማራነት መገለጫው ሰኔ 15 ምናምን የሚሉ ማውራት ይችላል ሰው፣ ግን በግልጽ የሚታየው ግን እሱ አይደለም። ህዝቡ የሚደግፈን ለምሳሌ ወላይታዎች ይደግፉናል፣ እኛ ሶማሌዎች በደንብ ይደግፉናል፣ አፋሮች ይደግፉናል። አማራ ስለሆኑ አይደለም፣ የኛ አካሄድ አገር እንደሚያድንና አገር እንደሚያስቀጥል ስላወቁ ነው። ሌላ ብሔር ጨቁነን እንትና ስለ የሚል እንትን የለንም እና ከአንዱም የበላይ ለመሆንም አይደለም። ኢትዮጵያን የምታስቀጥላት አንድ ላይ ተነጋግረህ ተወያይተህ ችግሮችን ፈተህ በልዩነት መሀልም ደግሞ ግን አገራዊ እንትንህ አንድ ሆኖ እንዲቀጥል የማድረግ ነው እንጂ አማራ በላይ ሆኖ ኦሮሞን የበታች ለማድረግ፣ ትግሬን የበታች፣ ሌላውን የበታች የማድረግ የሚል የአማራ ብሔርተኝነት አካሄድ እና ግብ የለውም። ይሄ ነው መልሴ።
ጥሩ መቶ አለቃ፣ እንግዲህ ይህንን ውይይት ስናደርግ በጣም አጭር ጊዜ የሚቀረው ሀገራዊ ምርጫ እየመጣ ነው። ስድስተኛው ሀገራዊ ምርጫ። በዚህ ጊዜ ያለ የፖለቲካ ኃይልን አሰላለፍ፣ የተቋማት ጥንካሬን ምርጫውን ለማድረግ በሚያስችል ቁመና ላይ ነው ያሉት ወይ ብሎ መጠየቅ የሚቻልበት ጊዜ ይመስለኛል። እና አሁንም ያንተን ግምገማ ነው የምጠይቀው መቶ አለቃ። ቅድም ይሄ ስርዓቱ በምርጫ የሚቀጣበት ጊዜ ነው ደርሷል እያልከን ነበረ ቀደም ሲል በነበረው ንግግርህና እውነት ያንን ለማድረግ የሚያስችል ሁኔታ ላይ ነን ወይ? የህዝቡን ፍላጎት ማስጠበቅ የሚቻልበት ምርጫ ለማድረግ ኢትዮጵያ አሁን ቁመናው አላት ወይ? ግምገማ ምን ይመስላል?
የመጀመሪያ የኔ አቋም ንጉስ ነኝ ተቀብቻለሁ ያለን መሪ በምርጫ ማስለቀቅ ይቻላል የሚል እምነት የለኝም። በምርጫ ይለቃል ይሄ መንግስት ብዬም አላስብም። ነገር ግን ራሱ መንግስት በምርጫ አምናለሁ ብሎ መጫወቻ ሜዳውን አምጥቷል። ስለዚህ የፖለቲካ ኃይሎች ይህንን አጠናክረው ሄደው እሱ ባቀረበው ሜዳ ላይ፣ እሱ ባመጣው ሜዳ ላይ፣ መጫወቻ ሜዳው ላይ ማሸነፍ ተገቢ ነው። እንደማያስፈልግ ለኢትዮጵያ ሕዝብም እንደማይጠቅም የኢትዮጵያ ሕዝብም የሚቀጣበት ጊዜው ያው ደርሷል ማለት ነው። እና ባመጣበት አንዳንድ ጊዜ የእሱን legitimacy ለማረጋገጥ በሚመስል መልኩ ይደረጋል። ህወሓት 100% አሸነፍኩ ያለችበትን ጊዜ አንረሳውም። እነዚህ ሰዎችም አብረው ያኔ አሸንፈናል ያሉበት ነው። ያ ማለት ተቃዋሚ በዚህ ሀገር ውስጥ የለም ማለት ነው። ስንት ማረሚያ ቤቶችን የሞላው ተቃዋሚ ነው። እና እነዚህም ባመጡትና ራሳቸው ለውጭ መንግስታት ምርጫ እያደረግን ነው፣ ሰላማዊ ነን ምናምን በሚሉት ልክ በእነሱ ሜዳ ላይ ገብቶ መታገሉና በዚያ መልኩም ደግሞ ማሸነፉ ችግር አለው ብዬ አላስብም እና ምርጫው ቀርቧል። ምንም እንኳን ምርጫው የተንቦጫረቀ ምርጫ ቢሆንም ማለት ነው። የተንቦጫረቀ እምልህ የምናደርገው ሀገራዊ ምርጫ ነው። ሀገራዊ ምርጫ ማለት ትግራይንም ይጨምራል፣ ወለጋንም መተከልንም ይጨምራል። ያንን የሚያስችል ነገር ground ላይ ያለው ካልከኝ ግን የለም። ስለዚህ እነዚህ ቦታዎች ባልተካተቱበት ቦታ ሁኔታ ላይ ሀገራዊ ምርጫ አደረግኩ ቢል ትርጉም የሚሰጠው አልመሰለኝም። ዞሮ ዞሮ ይሄ የኔ አቋም ነው የምልህ። ፖለቲካ ፓርቲዎች በሰላማዊ መንገድ እንታገላለን የሚሉ ፓርቲዎች ተመዝግበዋል። መመዝገባቸውን ደግፋለሁ፣ መታገላቸውን ደግፋለሁ። የመንግስትንም ጨካኝነትና አውሬነት አምባገነንነትም በሰላማዊ መንገድ ታግሎ ማሳየቱም ተገቢ ነው። ከዚህ በፊት የመጣንበት ታሪክም ከዚህ ከመገዳደል እና ከጦርነት ውጭም በሰላማዊ መልኩ መንግስት እንግዲህ ጊዜም እያስተማረው ይመጣል። ጊዜውም ላይፈቅድለት ይችላል። በዚያ መልኩ የፖለቲካ የስልጣን ሽግሽግ ሲደረግ ብናይ እና ቢኖር ምኞት ነው፣ እንመኛለን። እና አሁን አዲስ አበባ ላይ የሚደረጉ አምባገነንነቱን ካሁኑ የሚያሳዩ ለምሳሌ ሁለት መታወቂያ የማውጣት የአዲስ አበባም የኦሮሚያም፣ እንኳን አዲስ አበባ ላይ የኦሮሞ ወጣት እንኳን አዲስ አበባ ላይ ኦሮሞ ክልል ላይ በሜዳው ላይ ይህን ብልጽግና ይህንን አገር አፍራሽ ይመርጣል ብዬ አላስብም። ታጋዮቹ እነ አቶ በቀለ ገርባ በእስር ቤት እያሉ የኦሮሞ ወጣት ለብልጽግና ብልጽግና ነኝ ብሎ ለመጣው አካል ድምጽ ይሰጣል ብዬ አላስብም። እንኳን ሁለተኛ ከዚያ በፌሳር በምን ቢያመጡ 1,000 ነው፣ ቢያመጡ 10,000 ነው፣ ቢያመጡ 50,000 ሰው ነው ሊያመጡ የሚችሉ። አዲስ አበባ ላይ ሊቀይሩ የሚችሉት ድምጽ አይኖርም። አዲስ አበባ ላይ ያለ ህዝብ ግን አሁን ባለበት ሁኔታ ጥሩ መነቃቃት አለ፣ ጥሩ እንትን አለ። በምርጫው አልመርጥም አይቀየርም ምናምን የሚል በአቋም እንያዘው። ይህንን ደግሞ በካርድ አውጥቶ ይሄ መንግስት በዝረራ ምንም እንትን ሳይኖረው ድምጽ ሳይኖር የሚሰናበትበትን አልሰናበትም አይቀጥላለሁ እኔ ለ formality ነው ያደረኩት እንጂ እቀጥላለሁ ብሎ የአምባገነንነት እርምጃን ቢቀጥል ያንን አውሬነቱንም እንዲያወጣ ደብቆት በኋላ ኪሱ ይዞት በምላሱ ሌላ እያለ ከሚሄድ መንግስት ፊት ለፊት መሳሪያውን አውጥቶ ሰው ላይ ሲተኩስ ማሳየት እና ያንን አልቀበልም የህዝብን ድምጽ አልቀበልም ባይነቱንም ማሳየት ተገቢ ነው ብዬ ስለማምን እዚህ አካባቢ ላይ የሚደረጉ የምርጫ ቅስቀሳዎችን ማጠናከር። ምርጫው በጣም አጭር ጊዜ ነው። አዲስ አበባ እና በእኔ እምነት አዲስ አበባ ላይ እና አማራ ክልል ላይ ይሄ መንግስት ይመረጣል የሚል እምነት የለኝም። እውነት ለመናገር ሰው ዝም ሲል ዝም ያለው ያው እንደነሱ ሚዲያ ስለሌለው ወጥቶ መለፍለፍም ስለማይፈቀድለትም በሌሎችም አሳሪ ምክንያቶች ይሆናል። ካርዷ እንዳገኘ ግን ካርዷን የሚቀጣበት መንገድ ስለሚያውቅ ያንን ለብልጽግና ሰጥቶ ዛሬም ነገም ድንኳን ተክሎ ልቅሶ ላይ የሚቀመጥበትና እንደ ሀገርም ከአንድ ክልል ወደ ሌላ ክልል ከአንድ ወረዳ ወደ ሌላ ወረዳ ለመሄድ አስፈሪ የሆነውን atmosphere ይቀይራል ብዬ አስባለሁ። ምርጫ ላይ ያለኝ አረዳድ ይሄ ነው።
መቶ አለቃ አመሰግናለሁ። ብዙ ጊዜ ነው የወሰድኩት። እንዲያው በዚህ አጋጣሚ ከተገናኘን አይቀር ብዬ ነው። ቅድም ስናነሱ የነበረውን የመጨረሻ እንዲያው እንደ መውጫ የምንየው መተከልና ወለጋን በተመለከተ በተለይ እየደረሱ ያሉ ግፎችን እያነሳ ነበረ። የሚታወቅ ነው። ግን እንዴት ይቁም፣ ምን ቢደረግ ይሻላል የሚለውን ደግሞ ብዙዎች የሚያልፉት ይመስለኛል። አላይም ብዙ የመፍትሄ ጥቆማዎች እና አሁን ከምርጫው ጋር ተያይዞም ስታነሳ እዛ አካባቢ አስቻይ የሆነ ሁኔታ የለም እያልክ ነበርና ብዙ ንጹሐን እዛ አካባቢ ጥቃት የተፈጸመባቸው አሁን ያሉበት ሁኔታ ይታወቃልና ብዙዎችም ህይወታቸውን አጥተዋል። ምን ይደረግ? እንዴት ነው ይህ ነገር ሊቆም የሚችለው? እንደው በአንተ እምነት።
የተወሰነ ተስፋ ያለን እዚህ በተቋም ደረጃ የተወሰነ ተስፋ ያለን መከላከያው ላይ ነው። መከላከያው ራሱን መሞገት ይኖርበታል። ከዚህ ከፖለቲካ ወገንተኝነት ነፃ ነኝ ብሎ መሞገት ይኖርበታል። ያኔ አባል እያለው፣ የመከላከያ አባል እያለው ውስጥ ላይ እኛ ስንሟገት ውጭ ላይ ማስፈራሪያ ይመጣ ነበር። ያንንም ጥሰን ነው ወጥተን ለእስርና ለተለያዩ ስቃዮች የተዳረግነው። አሁን እንደዚህ አይነት ወጣት መፈጠር አለበት እዚያው መከላከያ ውስጥ። አየህ፣ ይሄኛውን እያስወገድክ ያኛውን እንደዚህ የምታደርግበት unfair የሆነ ነገር ላይ መታገል አለበት። Not only መከላከያ ላይ፣ በሁሉም ቦታ ላይ ያለ፣ በሁሉም ተቋም ላይ ያለ ሰው ድሮ የሚያደርገውን ትግል መቀጠል አለበት ብዬ ነው የማስበው። እና ይሄ መከላከያ መጠየቅና በሙሉ አቅሙ እነዚህ ቦታዎች ላይ መግባት ይኖርበታል። ለምሳሌ መተከል ላይ ገብቷል ይባላል። ግን ይህን መከላከያ የሚመራው ማን ነው? አየህ፣ አሁን መከላከያ አባሉ መሞገት አለበት እምልህ አንድ ተራ ወታደርና ወይም 10 አለቃ ወይም 50 አለቃ እንደው መስመራዊ መኮንንም ጀነራል አስራት ዴኔሮን ከዚህ በፊትም ጥሩ ስራ አልሰሩም፣ አሁንም ሊያረጋጉ አይችሉም ብሎ ሊሞግት አይችልም። ወይ ማለት ሊሞግት ይችላል፣ ግን ደግሞ ከስልጣናቸው አሁን ከተመደቡበት ቦታ ላይ ሊያነሳቸው አይችልም። ግን መተከል ላይ በኮማንድ ፖስት የገቡ ሰዎች እነማን ናቸው ካልከኝ የኢህአዴግ ጳጳስ የሚባሉት አቶ ተስፋዬ በልጅጌ አንደኛው፣ ሁለተኛው ጎንደር ላይ አንድ ላይ የኖረን ህዝብ ቅማንትና አማራ እያሉ ከመቀሌ በሚወረወር አጀንዳ ሲከፋፍሉ የሚውሉ ተላላኪዎችን ምሽግ ሲቆፍር፣ ምሽግ ሲሰራ፣ መሳሪያ ሲያቀርብ፣ ጥይት ሲያግዝ የነበረን ሱር ኮንስትራክሽን ሲጠብቅ የነበረ፣ ሱር ኮንስትራክሽን አጅቦ ሲወጣ እንኳን ግንደ ውሃ ላይ ህፃናት ሳይቀሩ የተጨፈጨፉበትን ይህንን አካባቢ ሲመሩ የነበሩ፣ ይህንንም በዝምታ ሲያልፉ የነበሩ ጀነራል ናቸው። አሁንም እዚያ የተመደቡና በእነዚህ ሰዎች ተስፋ ልጥል አልችልም። ተምረው ከሆነ፣ ከዚያ ችግር ተምረው ከሆነ፣ መንግስትም ይህን ገምግሞ ከሆነ እዚያ ያስገባቸው ጥሩ ነው። አሁን የተሻለ ነገር ካለ፣ የተሻለ ነገር ግን ያለ አልመሰለኝም። እና ተቆርቋሪ የሆነ፣ ወገንተኛ የሆነ፣ አየህ፣ አማራውን እዚያ ውስጥ አስገብቶ ጉሙዝን ማስጨፍጨፍ አለበት ብዬ አላምንም። ወይም ደግሞ በአማራ ጥላቻ ያለው እና የዚህ የተረኛው መንግስት የእጅ አዙር ወይም ደግሞ ያኛው የጸጥታው ቦታ ላይ የተወከለ አካል ገብቶ ደግሞ አማራውን ማጽዳት አለበት ብዬ አላስብም። እና የተሻለ ሀገራዊ እይታ ያላቸው ጀነራሎችና የፖለቲካ አመራሮች ተመድበውበት እና ደግሞ አሁን ያለው ከዚህ በፊት የነበረውና አሁን ያለው ተገምግሞ ለውጥ ካላመጣ ይህን ቀይሮ እዚህ አካባቢ ላይ የዜጎቻችንን ሕይወት መታደግ ቢቻልና ጸጥታው ሙሉ ለሙሉ ተቆጣጥሮ ዜጎቻችን ወደዚያ የሚመለሱበት፣ በሂደት ደግሞ የፖለቲካ ግንዛቤም እየተሰጠ እዚያ ጋር እርቅም ሌላም ሌላም እያሉ ህዝቡ እኮ አልተጣላም። የሚገርምህ ግን ሚዲያዎች አሁን እነዚህ ደግሞ ተረኛ ሚዲያዎች፣ ድሮም በህዋ ጭንብል የሚያቀነቅኑ የመንግስት ሚዲያዎች አሁን ደግሞ የኦፒዲዮን ወይ የሆነ ግን እንትን ይዘው የሚያቀነቅኑ ሆነዋል። እንደዚህ እንደዚህ አይነት ነገር አገርን ነው የምናፈርሰው። አየህ፣ እኔ ከግለሰብ ጠብ የለኝም። ግለሰብም ማሞገስም ማወደስም እችላለሁ፣ መብት ሊሆን ይችላል። ግን ጥሩ ያልሆነ ነገር እየተሰራ እያየህ ዳቦ እንዳትቀር ወይ ከመንግስት የምትቆረጥልኝ ደሞዝ እንዳትቀር ወይ ምናምን እንዳትቀር ለጥቅም ተብሎ ሀገር ሲፈርስ ማየት ግን ዞሮ ዞሮ የሚያመን እኛ ነው፣ ችግሩ የሚመጣው እኛ ጋር ነውና በዚህ ደረጃ ተከፋይ አክቲቪስቶችም ትልልቅ ስም ያላቸው ትዝብት ላይ ነው፣ ስማቸውን መጥቀስ አልፈልግም። ራሳቸው interview ን አይተው የት ቦታ ላይ ነው ያለው? የፖለቲካ ትግል ቀላል ነው ይመስለኛል። የአቋም ትግል ግን ከባድ ነው እና ሰው በአቋሙ መገኘት አለበት። ማስረሻ የቱ ጋር ነው ሲባል 2008 ላይ የት ነው? 2009 ላይ የት ነው? 2011 ላይ የት ነው? ዛሬ የት ነው? ምናምን ሲባል የተለያየ ቦታ ላይ ከረገጥ ካየህ በህዝብ ላይ ያለ ተሰሚነትም ተቀባይነትም ይጎላል። ያንንም ታጠዋለህ። ሁለተኛ ለአእምሮህ ካንሰር ነው እየረገጥክ የምትመጣው፣ ካንሰር ነው የሚሆንብህ፣ ራስን ነው የሚያጠፋም ደግሞ እነዚያ የተለያየ ቦታ ላይ የምትረግጣቸው ነገሮችና ሰው በዚህ ልክ መንቀሳቀስ አለበት። የጠየቀኝ ጥያቄም እዚህ ወለጋና እዚህ አካባቢ ላይ መከላከያ ማድረግ አለበት ሙሉ ለሙሉ። የፖለቲካ ባለስልጣናት ደግሞ ሀገር ሳይኖር ሲቀር የሚጎዱም እነሱ ናቸው። እኔ ተረኛ ነኝ፣ እኔ ተረኛ ነኝ በሚል ግብግብ በባለፈው የብልጽግና የአማራ ብልጽግናና የቤንሻንጉል ብልጽግና የሚመላለሱትን ቃል አይቼ ነበር። ጠርቶ አናግረዋቸዋል አላናግሯቸውም አላውቅም። ግን አስበው አንድ ላይ እየኖሩ አንድ ቤት ነን እያሉ ብልጽግና ነን፣ መብራት ነን፣ አምፖል ነን ምን እያሉ በዚያ ደረጃ ግን እኔ ቀድም እኔ ቀድም አንዱ ተው አስቁሙ ይላል፣ አንደኛው ደግሞ no የድሮውን ልታመጣብን ነው ወይ ይለዋል። አየህ፣ እንደዚህ አይነት እልህኝነትና እንትን ውስጥ ፖለቲካ ውስጥ አይሰራም። Political dynamics ነው፣ ይቀያየራል። ዛሬ ያለው ነገ አይኖርም፣ ነገ ያለው እንደዚያ ነውና ግን አይ በቃ ድሮ ላይ ነው ያለው ወይ ያለው ተብሎ ቀድሞ ተፈርጆ የአማራ ባለስልጣናት በዚያ ደረጃ ሲወገር አይቻለሁ። ይጓሯቸው ጓደኛ ናቸው፣ አብረው ነው ማታ ሻይ የሚጠጡ ምናምን። ግን የነሱ አለመስማማትና የቃላት መወራወር አንድን የአማራ ሕፃን ሕይወት ሲቀጥፍ ማየት ግን አልፈልግም እና በዚህ ደረጃ ህዝቡም ትግል ያድርግ። የመጨረሻችን interview ም ማለት ሌላ ጊዜ እናደርጋለን፣ ግን አሁን ለሰዓቱም ህዝቡ ትግል እንዲያደርግ በአቋም የአቋም ትግል እንዲያደርግ ከመንግስት የሚወረወር ሳንቲም ሆዳችንን የሚሞላው በዚያው በእንትን መልክ ነው የሚወጣው። ጭንቅላት አይሆነንም። ከዚህ በፊት ሲታገሉ የነበሩ ሰዎች በውጭም ያሉ በውስጥም ያሉ ወደ አቋማቸው ተመልሰው ከዚህ በፊት የነበራቸው ስህተት መቼም ወደ ስራ ስትመጣ ህዝብ ይቅር ባይ ነው፣ ይቅር ይላልና ይቅር እንደሚላቸው ማውቀው ወደ ትክክለኛው አቋም መጥቶ ይሄን አረመኔ መንግስት እና ስርዓት ህገ መንግስቱንና የፌዴራል ስርዓቱ ናቸው አገር የሚያጠፉት። እነዚህን ለማስተካከል መታገል ያስፈልጋል። ሰውን አታገለውም። አብይ ቢወርድ ደመቀ ነገ ስልጣን ይይዛል። ደመቀ ቢወርድ አንደኛው አሻርሌ ወይ አንደኛው ይይዛል። ግለሰብ ላይ የማደርገው ትግል የለም። እኔ የማደርገው system ላይ ነው። አየህ፣ system ኡን ህወሓትን አጠፋን እያሉ በራሳቸው ሚዲያ እየተናገሩ ግን ህወሓት ያስቀመጠውን ስርዓት የሚያስቀጥሉ ከሆነ ህወሓት አልጠፋም፣ ጃዙር አለ። ይሄ መሆን አለበት። ሌላው የሰብአዊ መብት ጥሰት በተለያዩ አካባቢዎች ትግራይ ላይም አለ። አምነስቲ ኢንተርናሽናል እኔን ሲደግፈኝ ጥሩ፣ እኔን ሲነቅፈኝ ደግሞ ውሸት እያልኩ ላውግዝ የምችልበት ነገር የለም። እኔን የደገፈበትም እኔን የነቀፈበትም ምክንያት ይኖራል እና ካላየኋቸው አላየኋቸውም ነው ማለት ያለበት፣ ወይም ደግሞ እንዲስተካከሉ ነው መጣር ያለበት እንጂ እዚያ ላይ international ተቋሞች ደግሞ ከኛ በተሻለ የ information ምንጭ አላቸው፣ በቴክኖሎጂም የተሻሉ ናቸው። በዚያ ደረጃ አማራ ክልል ላይ የተፈጸመው ማይካድራ ላይ የተፈጸመው ህወሓት ከነ ምልክቱ ነው መጥፋት ያለበት፣ ከነ ስርዓቱም ጭምር ከነ ፌደራል ስርዓቱ ከነ ህገ መንግስቱ ነው መቀበር ያለበት እንጂ ደብረ ጽዮን ወይ ሌሎችን በዚህ መልኩ ገሎ ህወሓትን አጠፋውኝ ቢለኝ ለኔ የሚቀይረው ነገር የለም፣ የምቀበለውም አይሆንም ማለት ነው። እና ይሄ ነው የኔ።
አመሰግናለሁ መቶ አለቃ። በጣም ደስ ብሎኛል። ከረጅም ጊዜ በኋላ ኢትዮ ኒውስን ምርጫ አድርገህ ይህን ሀሳብን ስላካፈልክን በእጅጉ በተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን አብራችሁን ስለቆያችሁ በእጅጉ አመሰግናለሁኝ። መልካም ጊዜ ይሆንላችሁ።